ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ ዩቲዩብ የእንግሊዝኛ ትምህርት ቤት። በዛሬው ዕለት የምንነጋገረው ስለ have፣ has እና had መቼና እንዴት እንጠቀም የሚለውን የምናይ ነው የሚሆነው። ስለዚህ ተከታተሉ፣ አብራችሁኝ ቆዩ። እዚህ ጋር የጻፍኳቸው ምንድን ናቸው? They are rules, okay፣ ህጎች ናቸው። ስለዚህ ማስታወስ ነው ያለባችሁ። I ሲሆን subjective pronoun ኑ have እንጠቀማለን። He, she እና it ሲሆን has ን እንጠቀማለን። You, we እና they ሲሆን have ን እንጠቀማለን። በነገራችን ላይ ስለ subjective pronoun በደንብ የተናገርን ስለሆነ subjective pronoun ላይ ያለው ትምህርት ያለፋችሁ ተማሪዎች በደንብ ስለ subjective pronoun ከተማራችሁ በኋላ join እንድታደርጉ ስል በአክብሮት እጠይቃለሁ። እነዚህም በደንብ እዚህ ጋር የምንነጋገራቸው ነው የሚሆነው። Okay፣ እዚህ ጋር ያለው table በ speech ምን የሚባል ነገር አለ? First person፣ second person እና third person የሚባል አለ። Okay፣ first person ማለት የሚናገረው ሰው። በዚህ case ማን ነው እየተናገረ ያለው? እናንተ ናችሁ? No፣ እኔ ነኝ አይደል እየተናገርኩ ያለሁት። ስለዚህ I am the first person here። እኔ ምንድን ነኝ? First person I። Second person ደግሞ እኔ ለማን ነው እያወራሁኝ ያለሁት? ለእናንተ ነው አይደል እያወራሁ ያለሁት? ለእናንተ ወይም ለአንቺ ወይም ለአንተ ነው እያወራሁኝ ያለሁት። ስለዚህ ምን ይሆናል? Second person you። Third person ደግሞ ስለምን እያወራሁኝ ነው እንበል፣ ስለ ጫልቱ። ጫልቱ በጣም ጥሩ ተማሪ እንደሆነች፣ ደመቁ በጣም ጥሩ ተማሪ እንደሆነች፣ ጥያቄዎችን በደንብ እንደምትሰራ፣ ትምህርት በጣም እንደምትከታተል ለእናንተ እየነገርኳችሁ ነው ወይም እያወራሁላችሁ ነው ልበል። So ጫልቱና ደመቁ ምንድን ነው እሱ የሚሆኑት? Third person ነው የሚሆኑት ማለት ነው። እሷ፣ እሱ፣ እነሱ ይሄንን ይመስላል። Third person he, she, it። አሁን singular እና plural ይሄንን ማወቅ ስላለባችሁ basic ስለሆነ ነው፣ ማለፍ ስላልፈለግኩኝ ነው። Singular ላይ ለምሳሌ singular ምንድን ነው፣ plural ምንድን ነው የሚለውን noun ላይ በደንብ የተናገርን ስለሆነ እዚህ ጋር መድገም ያለብን አይመስለኝም አይደል? Yeah፣ I እኔ አንድ ነኝ አይደል? እኔ ከሌላ ሰዎች ጋር ሲሆን እኛ፣ yeah፣ ብዙ እንሆናለን አይደል? So plural የእኔ plural ምንድን ነው? እኛ፣ yeah፣ we have. Then I have, we have plural form። Second person ደግሞ you፣ yeah፣ አንተ ወይም አንቺ ስትበዙ ምንድን ነው የሚሆኑት? እናንተ ነው ያለ የምትሆኑት። So በነገራችን ላይ second person ላይ singular ም you ነው፣ plural ም you ነው በእንግሊዘኛ። Okay, so you have singular ም ላይ plural ም ላይ you have። Third person ላይ ደግሞ he has፣ yeah፣ የ he ለምሳሌ ስለ አንድ ወንድ መናገር ፈለጋችሁ አይደል? He has ነው የምትሉት ያለውን ነገር። ለምሳሌ he has a car፣ መኪና አለው። Yeah፣ እንደዛ ለማለት ፈለጋችሁ ስለ ብዙ ወንዶች ማውራት ስትፈልጉ ምንድን ነው እሱ የምትሉት? They have፣ እነሱ። ሌላ በተመሳሳይ ደግሞ she has, they have። ሌላ it has። It መቼና እንዴት መጠቀም እንዳለብን በደንብ ያወራን ስለሆነ ባልደግመው ደስ ይለኛል። It has animal ሊሆን ይችላል፣ things ወይንም ቁሶች ሊሆኑ ይችላሉ። ምንድነው እሱ የምንጠቀመው? They have። Plural form ኣቸው ይህን ይመስላል። ግልጽ የሆነ ይመስለኛል። በቀጣይ ደግሞ በ example በደንብ የምናይ ነው የሚሆነው። እናንተ ብቻ አብራችሁኝ ቆዩ። አሁንም አብራችሁኝ እንዳላችሁ ተስፋ አደርጋለሁ። So የምንነጋገረው በምሳሌ እናያለን። Okay፣ የትኛውን ማስገባት እንዳለብን እናገራለን። መቼ ነው የምንጠቀመው መሰላችሁ? የሆነ ያለንን ነገር ለመግለጽ ስንፈልግ። Okay፣ ለምሳሌ እኔ ካሜራ አለኝ፣ እሱ መኪና አለው፣ እሷ ልጅ አላት፣ እነሱ መርከብ አላቸው የመሳሰሉትን ነገር ለማውራት ስንፈልግ እነዚህን እንጠቀማለን። ሌላ ደግሞ እንድታስታውሱት የምፈልገው ነገር have እና has ን መቼ ነው የምንጠቀመው? ያላለፈ ነገር ነው። Okay, present ያላለፈ ነገር፣ ያለፈ ነገር ስትናገሩ had ን ነው የምትጠቀሙት። በነገራችን ላይ have እና has like subjective pronoun ኦች ሲቀየሩ መቀየር አለብን አይደል? ቅድም ተነጋግረናል። Had ግን ሁሉም ላይ had, had, had መጠቀም ትችላላችሁ። ለምሳሌ በፊት መኪና ኖራችሁ አሁን ከሌላችሁ ስለዛ ነገር ማውራት ከፈለጋችሁ ምንድን ነው የምትጠቀሙት? Instead of have had ነው የምትጠቀሙት። እሺ፣ had የምን simple past ነው? የ have እና has simple past ነው። እሺ፣ አሁን ወደ exercise ኡ እንሂድ። I dash two brothers and two sisters። በዚህ ቦታ በ dash ኡ ቦታ ምንድን ነው ማስገባት ያለብን? ምን ይመስላችኋል? I have two brothers and two sisters። ቀጣይ monkeys። Monkeys ምን አይነት noun ነው? Is it singular noun? Singular noun ነው አይደለም? It's a plural noun, yeah።
ስለ አንድ ጦጣ ሳይሆን ስለ ብዙ ጦጣዎች ነው እያወራን ያለነው። ስለዚህ they have. So monkeys have long tails. ሌላ ግደይ። ግደይ dash big brother። ግደይን ቅድም ካየናቸው subjective pronoun ኦች በየትኛው replace ልናደርገው እንችላለን? በ he replace ልናደርገው እንችላለን አይደል? So he ደግሞ ሲሆን ምንድን ነው የምንጠቀመው? Have ነው የምንጠቀመው? አይደለም፣ has ነው የምንጠቀመው። ግደይ has big brother። ሌላ my sister and I dash a car። እኔና እህቴ ምን ማለት ነው? እኛ። So we ሲሆን subjective pronoun ኑ ምንድን ነው የምንጠቀመው? Has ነው የምንጠቀመው? አይደለም። We have to use have, yeah. So my sister and I have a car. ቀጣይ ትዕግስት dash dark hair። ትዕግስትን ቅድም ካየናቸው subjective pronoun ኦች በምን ልንተካት እንችላለን? በ he ነው የምንተካት? አይደለም። ምክንያቱም ወንድ አይደለችም፣ ሴት ነች ትዕግስት አይደል? ስለዚህ በ she ነው የምንተካት። She ደግሞ ሲሆን have ነው has? Has. ትዕግስት has dark hair። ይሄንን ይመስላል። አሁን ደግሞ የምናየው በ had። Had መቼ ነው የምንጠቀመው ብለናል? ያለፈ ነገር ሲሆን፣ okay። ለምሳሌ ጫልቱ and I had chicken for dinner። Okay፣ ያለፈው ማታ ላይ እራታችንን እኔና ጫልቱ ምንድን ነበር የበላነው? Chicken ነበር የበላነው፣ ዶሮ ነበር የበላነው። ስለዚህ ያለፈ ነገር ስለሆነ ምን ተጠቀምን? Had። ሌላ she had long hair when I saw her a year ago። ምን ማለት ነው ይሄ? አሁን ረጅም ፀጉር የላትም ማለት ነው። So at this moment she doesn't have long hair. I wish I had a new bike። ሌላ ደግሞ had ን መቼ መጠቀም እንችላለን? Wish ስናደርግ፣ የሆነ ነገር ስንመኝ I wish I had a new bike, I wish I had a new car። የሆነ wish ስታደርጉ ምኞት፣ የዛኔ had ን ትጠቀማላችሁ። ምን ማለት ነው? የሆነ አለኝ ቢሆን ኖሮ I should say like I have a new bike, yeah። አሁን ግን የለኝም፣ wish እያደረኩኝ ነው። So አዲስ ቢስክሌት ቢኖረኝ ምኞቴ ነው እየተናገርኩ ያለሁት። Yeah፣ ምኞት ስትናገሩ፣ wish ስታደርጉ፣ ስትመኙ had ን ትጠቀማላችሁ። ይሄንን ይመስላል። ስለነበረን ጊዜ አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን። እስክንገናኝ ድረስ ቻው።